አብዛኞቻችን ስኬታማ የሆኑ ሰዎችን ስንመለከት በስፖርት ሊሆን ይችላል፣ በ entertainment፣ በማንኛውም field ያለው ሰው ስንመለከት ስኬታማ የሆኑበት ምክንያት የራሳቸው የሆነ unique የሆነ በጣም ከባድ የሆነ talent ስላላቸው ነው ብለን እናስባለን ማለት ነው። በዛ ምክንያት የ hard work እና የ luck ን value underestimate እናደርጋለን። ነገር ግን አንጅላ ዳክወርዝ psychologist ነች እና የ achievement የራሱ የሆነ ፎርሙላ አለው ትለናለች። እሱም achievement ማለት skill ሲባዛ በ effort ማለት ነው። Skill ማለት ደግሞ effort ሲባዛ talent ነው። This means calculate ስታደርጉት achievement ማለት effort square ሲባዛ talent ነው ማለት። ስለዚህ effort double የሚደረግ ነገር ራሱ አይደለም። Just like የሆነ ነገር effort እስካደረጋችሁ ድረስ square ነው የሚደረገው። በቃ compound effect አለው ማለት እና የ effort ን value እዚህ ጋር በጣም underestimate እናደርጋለን ማለት። እኔ የሚመስለኝ የነበረው ነገር ግን 10% luck፣ 20% skill፣ 15% concentrated power of will፣ 5% pleasure፣ 50% pain። You guys know ሙዚቃውን ታውቁታላችሁ።
አይዞህ አንተ።
እኔ እንደዛ ነበር ይመስለኝ actually። ነገር ግን እንደዛ እንዳልሆነ በዚህ ቪዲዮ ማሳያችሁ ይሆናል ማለት ነው። እና አንጅላ መጽሐፍ አላት፣ Grit የሚል መጽሐፍ። ያ Grit የሚለው አራት component ኦች አሉት ትለናለች ማለት ነው። በቃ አንድ ሰው successful ለመሆን እነዚህ አራት component ኦች ያስፈልጉታል ትለናለች። እሱ አንደኛው thirst ነው ወይም passion የምንለው ነው። ሁለተኛው effort ኣችን ነው፣ የምንሰራው ስራ ማለት ነው። ሶስተኛው purpose ነው። አራተኛው እሱ growth mindset የምንለው ነገር ማለት ነው። እነዚህ ነገሮች ካለ successful የማንሆንበት ምክንያት የለም ማለት ነው። እኔ ግን ከዚህ ጋር concentrate እንድታደርጉልኝ የፈለኳቸው ሁለት point ኦች አሉ። እነሱም passion ወይም interest እና effort የሚባሉት። ከ passion እንጀምር እና አብዛኞቻችን passion ትልቅ ነገር ነው ይመስለን። በቃ passionate ለመሆን እነዚህ 3D የሚባሉትን ካወቅን that's enough በቃ። እነሱም አንደኛው discovery የምንለው፣ አንድ ነገር passionate መሆናችሁ የምታውቁት discover በምታደርጉት ነገር ነው። Continuously እየሰራችሁ ስትሄዱ ነው። It's easy በቃ like I know like silly ይመስላል፣ ነገር ግን like የሆነ የምትፈልጉት ነገር አለ፣ ያንን ነገር የምታገኙት ማለት ነው። ስለዚህ discover ታደርጉታላችሁ። Second step የሚሆነው ምንድነው? Develop ታደርጉታላችሁ ያንን ነገር through time ወይም እያሻሻላችሁ ትመጣላችሁ ማለት ነው። ሶስተኛው step ወይም ሶስተኛው D deepening ነው። Deepening የምንለው ደግሞ lifelong learner ከሆናችሁ፣ like growth mindset ካላችሁ ከዛ ነገር refine እያደረጋችሁ እያደጋችሁ ትመጣላችሁ። ስለዚህ passionate ሆናችሁ ማለት ነው። ሁለተኛው point ደግሞ practice የምንለው ነገር ነው፣ ወይም ደግሞ effort ማለት ነው። Practice makes perfect ይላሉ። ነገር ግን የምትሰሩት practice really practice ኡን ፈልጋችሁ deliberately ነው የምትሰሩት ወይስ ዝም ብላችሁ ነው የምትሰሩት practice የምታደርጉት? ዝም ብለን የምንሰራው ከሆነ obviously we're not gonna be perfect። ነገር ግን deliberate የሆነ practice የምንሰራ ከሆነ እነዚህ አራት step ኦች effort ኣችን በጣም ከፍተኛ ይሆናል ማለት። ስለዚህ የመጀመሪያው step ምንድን ነው? Clear የሆነ ጎል ሊኖረን ይገባል። የምንፈልገው ነገር ምንድን ነው? We have a clear goal፣ በቃ እቺ ነች ጎል ብለን እንጽፈዋለን ማለት ነው። That's the first step፣ clear goal ይኖረናል ማለት ነው። ሁለተኛው step ደግሞ የእኛን concentration እና effort ነው የሚያስፈልገን። እዚህ ጋር ነው effort በጣም ትልቅ value ያለው ማለት ነው። እንዳልኳችሁ effort ኣችሁ የምታስቀምጡት effort ትንሽ አይደለም፣ like replicate ነው የሚሆነው። እንዲሁም ማለት ነው ናቫል ራቪካንት ምን ይላል መሰላችሁ? ስለ እድል ሲያወራ እድል አራት ናቸው ይለናል። እና አንደኛው blind luck ምንድነው? ለምሳሌ አሁን ዛሬ ሎተሪ ቲኬት ብትቆርጡና ብታገኙ እድለኛ ናችሁ። This means blindly luck አገኛችሁ ማለት ነው። ሁለተኛው luck from hustle ይባላል። ለምሳሌ የሆነ ነገር አንድ sales person የሆነ ሰው ለ100 client ኦች ቢደውል ከነዛ 100 client ኦች ውስጥ አንዱ client እሺ ቢለው እንዲሰራለት የፈለገውን ነገር ገብታችኋል። 100 ነገሮችን ስለደወለ ነው ከ100 ውስጥ አንዱ ያገኘለት ማለት ነው። ስለዚህ ብዙ ነገር ስታደርጉ እድል ወደ እናንተ ትመጣለች ማለት እድልን ፈጠራችኋት ማለት ነው። ሁለተኛው ይሄ ነው። ሶስተኛው ደግሞ ናቫል ራቪካንት የሚለው luck from awareness የሚባል ደግሞ አለ። የሆነ ነገር ላይ ግንዛቤ ስላላችሁ luck ወደ እናንተ እንዲመጣላችሁ ያደርጋል። አራተኛው luck from character ነው። እናንተ develop የምታደርጉት skill ካላችሁ luck ወደ እናንተ ይመጣል ማለት ነው። ይሄ ማለት ግን ደግሞ luck simply የምናገኘው ነገር ነው ማለት አይደለም። ሶስተኛው step immediate feedback ነው፣ ማለት የሰራችሁን ነገር እዛው ላይ የሆነ feedback ልታገኙበት ይገባል ማለት ነው። ምክንያቱም ከ feedback ኣችሁ ተነስታችሁ አራተኛው step ምንድን ነው የሚሆነው? Refine እያደረጋችሁ ያንን ነገር continuously መስራት ነው። ከዛ በኋላ successful ማትሆኑበት ምክንያት አይኖርም ማለት። ነገር ግን እዚህ ጋር ነው ትልቅ tricky የሆነው ነገር ማለት ነው። Successful የምንሆነው በእኛ ጥረት እንደሆነ delusional መሆን አለብን። ነገር ግን successful ከሆንም በኋላ successful የሆነው በእኛ ጥረት ብቻ እንዳልሆነ የ luck ን value በጣም understand ማድረግ አለብን ማለት ነው። ምክንያቱም እዚህ ጋር egocentric biased ስለሆነ ነው by the way እንደዚህ የምናስበው። Egocentric biased ማለት አብዛኞቹ ሰዎች ስንባል የሆነ ስራ ስንሰራ የሰራነው ስራ ውጤታማ ከሆነ በኋላ ትዝ የሚለን ነገር እኛ የሰራትን ስራ ነው እንጂ የሌሎችን contribution አናስታውስም ማለት ነው። በዚህ ምክንያት egocentric biased እንሆናለን ማለት ነው። እና እዚህ ጋር በጣም የሚገርም experiment ተደርጎ ነበር። Actually household ላይ ወይም የቤት ስራ ላይ ማን ነው ብዙ ግን ስራ የሚሰራ ብሎ ይጠይቃሉ ማለት ነው። ከዛ ባልና ሚስት ናቸው፣ ሲደመር ከ100% በላይ ነው የሚሆነው ማለት ነው። ስለዚህ somebody የሆነ ከኔ በላይ እሰራለሁ ብሎ የሚያስብ ሰው አለ ማለት ነው። እሱ ብቻ አይደለም፣ by the way conflict ራሱ እዚህ ላይ ግጭቶች፣ argument ኦች ምናምን ሲኖሩ ማን ነው የሚያስነሳው ብሎ ሲጠይቅ still አሁንም ከ100% የበለጠ ነው ማለት ነው። እና egocentric biased እንሆናለን ማለት ነው። ያን ነው ችግሩ ማለት ነው። ስለዚህ የዚህ ቪዲዮ ዋናው point ምንድን ነው ካላችሁኝ successful የምንሆነው ጠንክረን በመስራታችን ነው። Of course successful ለመሆን effort ትልቅ value እንዳለው አይተናል ማለት ነው። ነገር ግን successful ከሆንን በኋላ successful የሆንበት ምክንያት በጣም እድለኞች እንደሆንን ማሰብ አለብን ማለት ነው። እሱ ብቻ ሳይሆን ግን ልክ successful ከሆንን በኋላ ለሌሎች እድል መፍጠር አለብን ማለት ነው። እና አምስተኛ ዓመት የሕክምና ተማሪ የቀን ውሎ ማየት ከፈለጋችሁ በዚህ side ወይ እኔ እንጃ በየት side እንደሆነ አላውቅም፣ ወይ በዚህ side ያለችውን መነካት ትችላላችሁ። ይህ ቪዲዮ ደግሞ ጠቃሚ ነው ካገኛችሁት please like፣ comment እና subscribe ማድረግ እንዳትረሱ። Peace.